ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። ከያዝናቸው መረጃዎች መካከል የትግራይ ጊዜያዊ አስተዳደር አባላት መንግስትንና ጊዜያዊ አስተዳደሩን ከሰዋል። ባለፉት ቀናት በተለያዩ ጉዳዮች ስሙ እየተነሳ የሚገኘው የአማራ ብሔራዊ ንቅናቄ አብን መግለጫ አውጥቷል። 132 ሰዎችን አሳፍሮ የነበረ የቻይና ቦይንግ 737 አውሮፕላን ተከስክሷል። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ ብታጋሩልን ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። ወደ ቀዳሚው መረጃ ስናልፍ የአማራ ብሔራዊ ንቅናቄ አብን የማዕከላዊ ኮሚቴና የጠቅላላ ስብሰባውን አስመልክቶ መግለጫ አውጥቷል። የአማራ ብሔራዊ ንቅናቄ አብን ማዕከላዊ ኮሚቴ መጋቢት 9ና 10 በባህር ዳር ከተማ ባደረገው ስብሰባ የትግራይ ወራሪ ያለው ኃይል የከፈተውን ጦርነት ለመከላከል ተደርጓል ያለውን የህልውና ዘመቻ በመገምገም ቀጣይ አቅጣጫዎችን አስቀምጧል። ፓርቲው የህልውና ዘመቻው የተመራበትን ሂደት ደካማና ጠንካራ ጎኖች በመለየት ወራሪ ያለው ኃይል አከርካሪው ተሰብሮ ቢሸሽም አሁንም ከአማራና ከአፋር ክልል ጨርሶ ባለመውጣቱ ለሀገርና ለሕዝብ ስጋት ሆኖ ቀጥሏል ብለዋል። አብን በዘመቻው ላይ በግንባርም በደጀንም ያደረገውን ታሪካዊ ያለውን ፍልሚያ በጥልቀት በመመርመር አሁንም የአማራ ሕዝብ ወራሪው ከናካቴው እስኪደመሰስ በተጠንቀቅ እንዲቆም ሁለገብ ዝግጅት እንዲያደርግና ፓርቲውም የተጠናከረ ሚና እንዲጫወት አቅጣጫ አስቀምጫለሁ ብለዋል። ከዚሁ ጋር በተያያዘ ወራሪ ያለው ኃይል ያደረሰውን ሀገራዊና ክልላዊ ጉዳት በመገምገም ለተፈናቀሉ ሚሊዮኖች ወገኖች የመልሶ ማቋቋምና የዘለቄታውም የክልሉ መልሶ ግንባታ ላይ ሊኖረውም የሚገባውን ድርሻ እንደለየም አመልክተዋል። በተጨማሪም የንቅናቄው ማዕከላዊ ኮሚቴ በወቅታዊ ሀገራዊ ጉዳዮች ላይ በጥልቀት መወያየቱን የገለጸ ሲሆን በዚሁ መሰረት በሀገሪቱ እየተባባሰ መጥቷል ያለውን የደህንነት ስጋት አሳሳቢ መሆኑን በመገምገም አፋጣኝ መፍትሄ እንደሚያሻውና መንግስት በዚህ ረገድ ተቀዳሚ ኃላፊነቱን እንዲወጣ ጠይቋል። በተጨማሪም በ12ኛ ክፍል ሀገር አቀፍ የዩኒቨርሲቲ መግቢያ ፈተና ውጤት ጋር በተያያዘ እየተነሳ የሚገኘው ጥያቄ ከተማሪዎች ወላጆች አልፎ የማህበረሰባችን ጥያቄ ነው ያለው አብን ሀገር አቀፍ ፈተናዎች ድርጅትና ትምህርት ሚኒስቴር አስቸኳይ እልባት እንዲሰጡት በማሳሰብ እስከዚያው ድረስ ግን የተማሪዎቹ የዩኒቨርሲቲ ምደባ እንዲዘገይ ጠይቋል። ከዚህ በተጨማሪም ማዕከላዊ ኮሚቴው በንቅናቄው የመዋቅራዊና የአሰራር ቁመናን በመፈተሽ ንቅናቄው የቆመለትን ሀገራዊና ሕዝባዊ ተልዕኮ በላቀ ሁኔታ ለማሳካት የሚያስችል ያለውን የአመራር ስምሪት ማስተካከያ ማድረጉን አመልክቷል። በዚሁ መሰረት አቶ ዩሱፍ ኢብራሂም ምክትል ሊቀመንበርነታቸውን፣ አቶ አዲሱ አረጋዊን የፖሊሲና ስትራቴጂ ኃላፊነታቸውን፣ አቶ መልካሙ ጸጋዬ የማዕከላዊ ጽህፈት ቤት ኃላፊነታቸውን በፈቃዳቸው ለመልቀቅ ጥያቄ አቅርቦ ማዕከላዊ ኮሚቴው መርምሮ ተቀብሎ ስራ አስፈጻሚ ኮሚቴውን እንደገና አደራጅቷል ብለዋል። አዲሱ አስፈጻሚም ዶክተር በለጠ ሞላን ሊቀመንበር፣ አቶ መልካሙ ሹምዬን ምክትል ሊቀመንበር፣ ዶክተር ቴዎድሮስ ኃይለማርያምን የማዕከላዊ ጽህፈት ቤት ኃላፊ፣ ዶክተር ደሳለኝ ጫኔን የውጭ ጉዳዮችና ዓለም አቀፍ ግንኙነት ኃላፊ፣ አቶ ዩሱፍ ኢብራሂምን የህግና ስነ ምግባር ጉዳዮች ኃላፊ፣ አቶ ክርስቲያን ታደለን የፖሊሲና ስትራቴጂ ኃላፊና አቶ ሀሳቡ ተስፋውን የአደረጃጀት ጉዳዮች ኃላፊ ሆነው እንዲሰሩ ወስነዋል። ወደ ተከታዩ መረጃ ስናልፍ የትግራይ ጊዜያዊ አስተዳደር አባላት መንግስትንና ጊዜያዊ አስተዳደሩን ከሰዋል። የፌዴራል መንግስት በትግራይ ክልል ጊዜያዊ አስተዳደር ሲያዋቅር ሹመት ተሰጥቷቸው በተለያዩ መረጃዎች ሲያገለግሉ የነበሩ 82 የጊዜያዊ አስተዳደሩ አባላት በጠቅላይ ሚኒስትር ጽህፈት ቤትና በትግራይ ክልል ጊዜያዊ መስተዳደር ላይ የ23.3 ሚሊዮን ብር ክስ መስርተዋል። አባላቱ በመንግስት ላይ ክስ የመሰረቱት የመከላከያ ሰራዊት ከትግራይ ክልል ከወጣ በኋላ ከስራ፣ ከቤተሰብና ቤት ንብረታቸው በማፈናቀል ጎዳና ላይ እንደጣላቸውና ደሞዝና ጥቅማ ጥቅም እንዲያጡ ስላደረጋቸው መሆኑን ማክሰኞ መጋቢት 6 2014 በፌዴራል ከፍተኛ ፍርድ ቤት በመሰረቱት የፍትሐ ብሔር ክስ ዝርዝር ላይ አስፍረዋል። በትግራይ ክልል ጊዜያዊ አስተዳደር ከቀበሌ እስከ ክልል በመንግስት ስራና በፓርቲው ሲሳተፉ እንደነበረ በክሳቸው ላይ ያሰፈሩት 82 ተከሳሾች መንግስት ችላ ስላላቸው ለተጨማሪ ወጪና ኪሳራ መዳረጋቸውን አስታውቀዋል። የክሱ ዝርዝር እንደሚያስረዳው ከሳሾቹ የመከላከያ ሰራዊት ሰኔ 21 2013 ከትግራይ እስከወጣበት ጊዜ ድረስ በክልሉ ወደ መደበኛ እንቅስቃሴ እንዲመለስ የጊዜያዊ አስተዳደሩ አባላት ከፌዴራል መንግስቱ ጋር በመተባበር በባንዳነት የሚያስፈርጅበትና የህይወት መስዋዕትነት የሚያስከፍልበት ጊዜ ውስጥ መስራታቸውን፣ የህወሓት ኃይሎች 50 የጊዜያዊ አስተዳደሩ አባላትን መግደላቸውን በክሱ ዝርዝር ላይ በመጥቀስ አስረድተዋል። ከሳሾቹ ጊዜያዊ መስተዳደሩ ህግ ባስቀመጠው አግባብ ሳይፈርስና ከሳሾችም የፌዴራል መንግስቱ ከትግራይ ለመልቀቅ ውሳኔ ስለመተላለፉ ሳይነገረንና ሳንዘጋጅ ወደ አዲስ አበባ እንድንመጣ ተደርገናል ብለዋል። አዲስ አበባ ካመጡም በኋላ ያለምንም ህጋዊና በቂ ምክንያት ጊዜያዊ አስተዳደሩ ፈርሷል በማለት ጎዳና ላይ በመጣል ህግን በተቃረነና አድሏዊ በሆነ አኳኋን ለመረጡት ሰው ደሞዝና ጥቅማ ጥቅም በመክፈል ከሳሾችን ግን ከስራችንና ከደሞዛችን በማፈናቀል ጎዳና ላይ በመጣል ለልዩ ልዩ ኢኮኖሚያዊ፣ ማህበራዊና ስነ ልቦናዊ ችግሮች ዳርገውናል የሚል ወቀሳም በክስ ዝርዝሩ ላይ ሰፍሯል። በአዲስ አበባ ከተማ እንደ አዲስ ኑሮ ለመመስረት መገደዳቸውን የገለጹት ከሳሾቹ እያንዳንዳቸው ለቤት ኪራይ በወር 7000 ብር እንደሚያወጡና ለወጪና ኪሳራ መዳረጋቸውም በክሱ ላይ ተገልጿል። ጥቅምት 24 2013 ህወሓት በመከላከያ ሰራዊት ሰሜን እዝ ላይ ጥቃት በመክፈት ህገ መንግስታዊ ስርዓቱን አደጋ ላይ የጣለ ተግባር በመፈጸሙ የፌዴሬሽን ምክር ቤት የፌዴራሉ መንግስት ጣልቃ በመግባት ክልሉ በጊዜያዊ አስተዳደር እንዲመራ ውሳኔ አስተላልፎ ነበር። የሚኒስትሮች ምክር ቤትም ከህዳር 2 2013 አንስቶ ተፈጻሚ የሚሆንና የክልሉን ጊዜያዊ አስተዳደር አወቃቀር ስልጣንና ተግባርን የሚደነግግ ደንብ ካጸደቀ በኋላ በስራ ላይ መዋሉ በክሱ ላይ ተጠቅሷል። የጊዜያዊ አስተዳደር አባላቱ ደሞዝ ስላልተከፈላቸው ልጆችና ቤተሰቦቻቸው ለችግር እንደተጋለጡ በመጥቀስ ደሞዝና ጥቅማ ጥቅም እንዲከፈላቸውና መንግስት ወደ ተመሳሳይ መንግስት ስራ እንዲመድባቸው ክስ አቅርበዋል። ከዚህ በተጨማሪም እያንዳንዳቸው አዲስ አበባ ውስጥ 8 ወራት ለቆዩበት እያንዳንዱ ቀን ሙሉ አበል የ8 ወርና የመጪው ወራት የቤት ኪራይ ዋጋ እንዲከፈላቸው ጠይቀዋል መባሉን የዘገበው ሪፖርተር ጋዜጣ ነው። በመጨረሻም 132 ሰዎችን አሳፍሮ የነበረ የቻይና ቦይንግ 737 አውሮፕላን ተከስክሷል። ቻይና ውስጥ 132 ሰዎችን አሳፍሮ ሲበር የነበረ ቦይንግ 737 አውሮፕላን ጓንጉዢ ግዛት ውስጥ መከስከሱን የቻይና የአየር ትራንስፖርት ባለስልጣናት አረጋግጠዋል። አደጋው በደረሰበት አውሮፕላን ውስጥ 123 መንገደኞችና 9 የበረራ ሰራተኞች እንደነበሩ የሲቪል አቪዬሽን አስተዳደሩ አስታውቋል። በአደጋው ጉዳት ስለደረሰባቸውና ስለ አደጋው ምክንያት እስካሁን የታወቀ ነገር የለም። የቻይና ኢስተርን አየር መንገድ ንብረት የሆነው ቦይንግ 737-800 የሆነው ጀት አውሮፕላን ወድቆ የተከሰከሰው ውዡ በተባለው ተራራማ በሆነው ክልል ሲሆን በአደጋው በተከሰተ ፍንዳታ ምክንያት በወደቀበት አካባቢ ባለ ጫካ ውስጥ እሳት ተቀስቅሷል። ጓንጉዢ የቻይና ደቡባዊ ግዛት ስትሆን በደቡብ ምስራቅ ቻይና ውስጥ ከምትገኘው ዋነኛዋ ከተማ ጓንጉዡ ጋር ተጎራብታ ትኖራለች። በበይነመረብ ላይ የበረራ መስመሮችን የሚያሳዩ ድረገጾች አውሮፕላኑ ያለበትን ስፍራ ያልታወቀ በማለት እያመላከቱ ይገኛሉ። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያዝናቸው አዳዲስ መረጃዎች እነዚሁ ነበሩ። በሌሎች መረጃዎች እንመለሳለን። እስከዚያው ድረስ በሰላም ቆዩን።